የፌዴሬሽን ምክር ቤት በደቡብ ክልል ዞኖች የክልልነት መዋቅር ላይ ውሳኔ ለመስጠት ከነገ በስቲያ አስቸኳይ ስብሰባ ሊቀመጥ መሆኑ ተሰምቷል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ አበይት መረጃዎች ከዚህ እንደሚከተለው ይቀርባሉ። ባለፈው ሳምንት ሁለት አዲስ ክልሎችን ለማቋቋም የወሰኑ 10 ዞኖችና 6 ልዩ ወረዳዎች ውሳኔያቸውን ለፌዴሬሽን ምክር ቤት ማስገባታቸው ይታወሳል። የጉራጌ ዞን ምክር ቤት ግን ራሱን የቻለ ክልል ለመመስረት እንደሚፈልግ ገልጾ ከሌሎች ዞኖች ጋር በክልልነት ለመዋቀር የውሳኔው ሀሳቡን ውድቅ አድርጓል። ስለሆነም ነው የፌዴሬሽን ምክር ቤት በደቡብ ክልል ዞኖች የክልልነት አወቃቀር ላይ ውሳኔ ለመስጠት ከነገ በስቲያ አስቸኳይ ስብሰባ ሊቀመጥ መሆኑን የኢትዮጵያ ኢንሳይደር የዘገበው። በሌላ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ ትናንት ድሬዳዋ ላይ የመጀመሪያውን የኢትዮጵያ ነጻ ንግድ ቀጠናን መርቀው አስከፍተዋል። የነጻ ንግድ ቀጠና ማቋቋሚያ ረቂቅ ፖሊሲን የሚኒስትሮች ምክር ቤት ቅዳሜ ዕለት ማጽደቁ ይታወሳል። የፖሊሲው ዓላማ የውጭና ገቢ ንግድን ለማቀላጠፍና ኢትዮጵያ ከቀጠናዊና ዓለም አቀፋዊ ፖለቲካ ጋር እንድትተሳሰር ለማድረግ ያለመ ነው የተባለለት ነው። የአማራ ክልልና የኦሮሚያ ክልል ባለስልጣናት ከአማራ ክልል የሚነሱ መንገደኞች ለአንድ ወር ያህል ወደ አዲስ አበባ እንዳይገቡ የኦሮሚያ ክልል ጸጥታ ኃይሎች ፍተሻ ኬላዎች ላይ ሲያደርጉት የቆዩትን ክልከላ ማስቆማቸውን ሪፖርተር አስነብቧል። ሁለቱ ክልላዊ መንግስታት ባደረጉት ውይይት ከነሐሴ 5 ጀምሮ መንገዱ ሙሉ በሙሉ እንደተከፈተ የአካባቢው አስተዳደር ኃላፊዎች ተናግረዋል። ሁለቱ ክልሎች ከህግ ውጪ መንገደኞችን ያስተጓጎሉ አካላት ላይ እርምጃ እንዲወስዱም ነው ስምምነት ላይ ደርሰዋል የተባለው። የዓለም የምግብ ፕሮግራም ከዩክሬን ወደብ ወደ ኢትዮጵያ የሚያጓጉዘውን የእርዳታ ስንዴ የጫነችው መርከብ ከቱርክ ኢስታንቡል ወደብ ላይ መድረሷን ዓለም አቀፍ የዜና ምንጮች እየዘገቡ ይገኛሉ። መርከቧ የጫነችው 23,000 ሜትሪክ ቶን የሚገመት የእርዳታ ስንዴ ነው። ንግድ መርከቧ መቼ ጅቡቲ ወደብ ላይ እንደምትደርስ ግን የዓለም አቀፉ መገናኛ ብዙኃን የገለጹት ወይም ደግሞ ያስቀመጡት ቀን የለም። እንደ ዘገባቸው ከሆነ ግን ከዩክሬን ወደብ ተነስታ ወደ ኢትዮጵያ የምትጓጓዘው እቺ መርከብ በቱርክ ኢስታንቡል ወደብ መድረሷን ነው እየዘገቡ የሚገኙት። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ለምስራቅ አፍሪካ ኢኮኖሚ ማህበረሰብ ልዩ መልእክተኛ መሾማቸውን ጽህፈት ቤታቸው አስታውቋል። ተሿሚው አብዲስ ሰላም ኡመር ካሁን ቀደም የሶማሊያ የውጭ ጉዳይ ሚኒስቴርና የብሔራዊ ባንክ ገዢ በመሆን አገልግለዋል። ፕሬዝዳንቱ ልዩ መልእክተኛ የሾሙት ሶማሊያ የቀጠናው ኢኮኖሚ ማህበረሰብ አባል በመሆን በቅርቡ ማመልከቻ ማስገባቷን ተከትሎ ነው። የኢኮኖሚ ማህበረሰቡም ሶማሊያ የአባልነት መስፈርቱን ታሟላ እንደሆነ እንዲጠና መወሰኑ የሚታወስ ነው። የጎረቤት ኬንያ ፕሬዝዳንታዊ ምርጫ ውጤት ዛሬ ወይ ነገ ይፋ ይወጣል ተብሎ ይጠበቃል። የምርጫ ኮሚሽኑ እስከ ትናንት ሌሊት ድረስ ግማሹን ውጤት የገለጸ ሲሆን እስካሁን በተገለጸው ውጤት ምክትል ፕሬዝዳንት ዊሊያም ሩቶ የቀድሞውን ጠቅላይ ሚኒስትር ራይላ ኦዲንጋን በጠባብ ልዩነት በመምራት ላይ ይገኛሉ። ኮሚሽኑ አሸናፊውን ማወጅ የሚችልበት የመጨረሻው ገደብ ነገ ነው ተብሏል። በአፋር ክልል በተለያዩ አካባቢዎችም ጎርፍ መከሰቱ ተሰምቷል። ከእነዚህ መካከል ከሎጊያ ወደ ሰመራ የሚወስደው መንገድ ወንዙ ሞልቶ በመፍሰሱ ምክንያት በጎርፍ ተጥለቅልቆ በትራንስፖርት ላይ ከፍተኛ ችግርን አስከትሏል ተብሏል። ለተወሰኑ ሰዓታትም የመኪኖች እንቅስቃሴ ቆሞ እንደነበር ከስፍራው የተገኙ መረጃዎች ይጠቁማሉ። በተጨማሪም አይሳታና ቴሮ ወረዳዎች በተከሰተ ጎርፍ ብዙ ሕዝብ ከቤት ንብረቱና ከአካባቢው እየተፈናቀለ እንደሆነ ነው ከስፍራው እየወጡ ያሉ መረጃዎች የሚጠቁሙት። የኢትዮጵያ አዲሱ ስርዓተ ትምህርት በመጀመሪያ ደረጃ ትምህርት ቤቶች ላይ በተወሰኑ ማለት ነው ተሞክሮ መጠናቀቁ ተሰምቷል። ከሚቀጥለው ዓመት ጀምሮ ደግሞ በሁሉም ትምህርት ቤቶች ስራ ይጀምራል ተብሎም ይጠበቃል። ክልሎች አስፈላጊ መጽሐፍትና ቋንቋ የመተርጎም ስራ እየሰሩ ሲሆን በፍጥነት ወደ መጽሐፍ የማሳተም ስራ እንዲገባ እየተሰራ ነው የተባለው። በዚህም ከሚቀጥለው ዓመት ጀምሮ የመጀመሪያ ደረጃ ትምህርት ወይም ደግሞ elementary curriculum ስራ ላይ ይውላል ተብሏል። በተመሳሳይ በቀጣይ ዓመት የሁለተኛ ደረጃ curriculum የሙከራ ስራ በተወሰኑ ትምህርት ቤቶች ላይ የሚሞከር ሲሆን 2016 ዓ.ም ላይ ሙሉ ለሙሉ ተግባራዊ መሆን ይጀምራል ተብሏል። በሌላ መረጃ ከ1300 በላይ ዜጎች ከጫካ ወደ ማዕከል መመለሳቸውም ተሰምቷል። ይህ የሆነው በመተከል ዞን ወንበራ ወረዳ እየተካሄደ ያለውን ሕግ የማስከተል ስራ ተከትሎ 1395 ዜጎች ከጫካ ወደ ኮንግ ማዕከል ተመልሰዋል ነው የተባለው። ከተመላሾቹ 99 ያህሉ ህጻናት ናቸው የተባለ ሲሆን በቀጠናው የተገኘውን ሰላም ተከትሎ እየተካሄደ በሚገኘው የህዝብ ውይይትም በርካታ የህብረተሰብ ክፍሎች ከጫካ ወደ ማዕከል እየተመለሱ መሆኑን ዞኑ አስታውቋል። በወረዳው በጸረ ሰላም ኃይሎች ምክንያት ወደ ጫካ ገብተው የነበሩ ዜጎች ናቸው በሀገር መከላከያ ሰራዊትና በጸጥታ አካላት በተደረገ ህግ የማስከበር ስራ ህብረተሰቡ ወደ ነባሩ ቀየው እየተመለሰ መሆኑ የተነገረው። ወደ ማዕከል ለተመለሱ የህብረተሰብ ክፍሎችም የሰብአዊ እርዳታው ተጠናክሮ እንዲቀጥል ጥሪ ቀርቧል። ሰላም ለማስፈንና የህብረተሰቡን ደህንነት ለማስጠበቅ ሲባል እየተካሄደ ያለው ህግ የማስከበር ስራ ተጠናክሮ እንደሚቀጥል ነው የመተከል ዞን ኮሚኒኬሽን መረጃ ያመለከተው። ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።